የጠፋው በ3 ወሯ እኮ ነው የጠፋው። ታዲያ በ3 ወሯ ጠፍታ የመጣው ጎረቤት አይደል እንደኛ ያለንበት ሰፈር እኮ ነው የመጣችው። ሰዎቿ ራሱ በጣም ጥሩ ሰው ናቸው።
በመጣሁ በ4 ወር የጠፋ ወዲያውን አቡዛቢ ስራ ገባ። 2 አመት አንድ ቤት ሰራ። አሁን የምህረት አዋጁ ሲመጣ እነዛ ሌላ ፊሊፒን ነበረች እና እንትንም driver ም ነበራቸው። ለእነሱ አሰርተን ነበር፣ ወጪ በዛብን ብለው ለሌላ ሰው አስተላለፉኝ። አሁን ኮንትራት ገብቻለሁ። እኔ እንደ እሷ እሱን ኢቃማ አሰርቻለሁ።
ህጋዊ
አዎ፣ ጊዜ አንድ ቀን እንኳ ስራ ፈትቼ አላቅም። እሱን የማወራበትም የማነሳበትም ጊዜ የለኝም። ከመጣሁ ጀምሮ
ጎረቤት የመጣችው የምትለው ታዲያ አይሻ ምኑን ነው?
ሀቋ ነው።
የጠፋው ጊዜ 5 ቀን 5 ቀን ነው።
ስጫት፣ አይሻም ታውራ፣ እድሉን ስጫት ማሬ።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ ልጨርስ። እንደመጣሁኝ 5 ቀን ስራ ፈትቼ ነበረ። እንደጠፋሁ አጠለም መጥቼ 5 ቀን ስራ ፈታሁ መጣሁ ያለችው ማን ነው? በ5 ቀኔ ወዲያውን አቡዛቢ ስራ ገባሁ። 2 አመት ሰራው። ይሄ ምህረት አዋጁ መጣልኝ፣ ተጠቅሜ አሁን ኮንትራት
5 ቀኑ የት ተቀመጥሽ? እነሱ ቤት አይሻ
5 ቀን እነሱ ቤት አይደለም፣ ሌላ የነሱ የኔ የሰይር ዘመር ነው። ከሱ ኢጃዛ ቤት ያኔ ሀገራችን ሰው ነው እንጂ አይሻን አላየኋትም ባይኔ። ግን እሱም ብላ መጣኝ ለምትለው ደግሞ እኔ ወላሂ እሱም ብዬ አይደለም፣ ቤት ስለሌለኝ ተከራይቼ ነበር የምኖረው። ልጅነት ሳያልቅ ልጆቼም ከፍ እያሉ ኪራይ ቤት ነው ብለን እንዳይሰማብኝ ልጆቼን ሰርቼ ለመለወጥ ነበር የመጣሁት። እሱም ብዬ ብመጣ ይኸው አሁን አልለወጥም ነበር። 2 ዓመት አንድ ቤት ስለሰራው ቤቴን ገዛው። የተወሰነ አሁን በባንክ ያለኝ፣ አሁን ደግሞ የምፈልገው ኮንቲነርም ሆነ የሆነ ነገር ከፍቼ አገሬ ገብቼ ልጆቼን የእናት ፍቅር እንዳያጡብኝ ልጆቼን በእጄ ማሳደግ ነው የምፈልገው። እሱን ግን ደህና ይሁን፣ የልጆች አባት ነው፣ ክፉን አያሳየኝ፣ ይኑርላቸው። ግን እሱን ወላሂ የእናቴን አጥንት ከልጆች ያገናኘኝ እሱን በቀል የለኝም። ለምን ትቶኝ ሄደ ወይ ባገኘሁት ወይም መጣው ይሄድ አልልም። ለምን አንድ ሰው ይጋባል ይፋታል። አልፈልግም ካለ የማይፈልግን ሰው መለመን ትርፉ ማስረፈር ነው። እኔ ጋር ዛቱ ቢሆን ቀልቡ እኔ ጋር ከሌለ መሄዱ ስለማይቀር ካልወደደኝ እንዲሁም በራሴ እኔ በራሴ የማልፈልገው ሰው ጋር ኑሪ ብሉኝ አልኖርም። ስለዚህ የማይፈልገኝ ከሆነ ለምን አይሄድም? ለምን ነጽነቱ ነው ይሄድ። እኔ ስለሱ ኝኝኝኝ እያልኩ ነጋ አስፓልት ለአስፓልት እሱን ፍለጋ አልሄድም። 5 ቀናት የተቀመጥኳት እዛ ውጭ እኔ ጊዜ የለኝም። አሁን ራሱ አሁን እንደዚች ለተቀመጥኩባት ሰዓት ራሱ ስንት ስራ ቀርቶብኛል። እሱን የማነሳበት ወይም እሱ ቀረብኝ ብዬ የማለቅስበት ጊዜ የለኝም። አልሐምዱሊላ ጊዜ ባለመኖሬ ነው ደግሞ አሁን የተለወጡት በአጭር ቀን መጥቼ እንጂ አንድ ቀን ወላሂ
ሰራሽው ማሬ? በስንት ዓመት ነው? በስንት ዓመት?
በ2 አመት ከምናምን፣ በ2 አመት ከምናምን።
ጎበዝ።
እኔ ጊዜ የለኝም። አልሐምዱሊላ በደህና ዋጋም ነው የምሰራው። ስለዚህ እኔ ወላሂ እሱን ወይም መጣ ወይ ቁጥሩ ራሱ ቁጥሩ ወላሂ የልጆች አባት ቁጥር ስልክ ላይ የለም ነበር። የእሱን ቁጥር ስጪን ሲሉኝ ከሰው ተቀብዬ ለሰው እሰጣለሁ፣ ቶሎ አጠፋለሁ በስልክ የሚለው፣ ምክንያቱም የሆነ ነገር ብሰማ እንኳ ክፉ እንዲያልናገረው እንዲያላስቀይመው ብዬ ከስልኬ ስልኩን አልይዝም። ምክንያቱም ሰው ነኝና ስለምናደድ እንዲያላስቀይመው እንዲያልሰሪበው ስለምን ቶሎ delete ነው የምለው ቁጥሩን። ስለዚህ እኔ እንዲህ ነው እንዲህ ነው ብዬ ያኔ እሱም ብላ ነው የመጣችው እንደ እሷ መስያት ሌባነት ልጇን አታምንም። ኧረ እኔ ወላሂ እርግጥ አልወደውም አይባልም። ወድጄው ኑሬያለሁ፣ ወልጄለታለሁ፣ ተለያይተናል፣ ሰርቻለሁ። ከልቤ የለም ከወዲም የለም። ስለዚህ ተወደዋለች እያለች ስሜን አታጥፋ ማለት ነው። ባለፈውም በዛኛው ቤት እንደዚህ ሲሉ ነበር። እንዴት ያለ ሰው ቢሆን ነው
ባለመውደድ ኃጢአት መሰለሽ እንዴ? ታዲያ ኃጢአት መሰለሽ?
እኔ ግን ማለት ነው ነፃነቴን ስጡኝና የተሰማኝን እንድናገር እማዬ ትሙት ስሜት የሚለኝ ሁለታችሁም ሰይድን ድብን አድርጋችሁ ተወዱታላችሁ። እኔ የተሰማኝ ስሜቴ የሚለኝ ያየሁባችሁ ነገር ትወዱታላችሁ። አይሻ አመነች እንደምትወደው፣ ራህመት ግን ማመን አትፈልግም። It's okay።
እኔ አከብረዋለሁ እንጂ አልወደውም። በፊት እወደው ነበር፣ አልወደውም። አከብረዋለሁ ግን አልወደውም። ያኔ ስልሽ በቃ ምን ብዬ ያኔ እርግጥ ሰው አንድ ሰው ሲጠላሽ ከዛም በላይ መጥላት አለብሽ። ስለዚህ ግዴታ እኔ እሱን እንትን ብዬ በለኝ ብዬ
አንድ የማይቆጭሽን ነገር ልንገርሽ። ሴት ልጅ ካገባች ከወለደች በኋላ ምን ይቆጫታል? ወልደሻል።
ራሴን ተክቻለሁ። በጣም የሚያማምሩ ልጆች ወልጃለሁ። ዘሬን ጥያለሁ በልጅነቴ። ካላስ እንኳን አብዙ ጅል አንድ አንድ ከመውለድ ከአንድ ጅል መውለድ ይሻላል።
አሁን ቤት ሰርተሻል።
ደገምገም እንኳን አረኩ እንኳን ሁለት ሆኑልኝ እንኳን ከሁለት አባት አልሆኑ።
ሶስት አድርገሽ ቢሆን ኖሮ ደግሞ ሁለት ወንዶች ስለሆኑ አንድ ሴት ወልደሽ ቢሆን ኖሮ ደግሞ በቃ ሌላ ባልም አያስፈልግሽም ነበር። ፈታ ብለሽ
አይ ከብዛት ጥራት ይባላል። እነዚህ ሆኑ ሺ ያርግልኝ እንጂ ልጅ በበዛ አይደለም። እኒህ ነው አለህ ጠቃሚ ያርግልኝ። ይበቁኛል።
ሴት ልጅ እኮ እናቷን ትረዳለች፣ እናቷን ታግዛለች። ሁለት ወንድ ነው ያለሽ፣ አንድ ሴት
ወላላ ሴትና ወንድ ናቸው።
አንድ ሴት አንድ ወንድ አዎ፣ ሴት ሴት ነው።
ናቸው እንዴ? አይ ሁለት ወንድ መስሎኝ ነው ማሬ።
አማር ሰይድና ሱመያ ሰይድ።
አዎ፣ ወንድና ሴት ናቸው። ለካ ፎቶ ልከሽልኛል ዋትሳፕ ላይ ትዝ አለኝ።
በጣም ቆንጆ።
አይሻ ናት እንጂ በአንድ የወጣችው በአንድ ሴት አንድ ወንድ ደግመሽ ቢሆን ኖሮ ይኔ ከዚህ በኋላ
ከብዙ ጅል ብዙ ከመውለድ ከአንድ ጅል ደገም ደገም ይሻላል በማለት አላህን አመሰግነዋለሁ። እንኳን አንድ ቦታ ሆኑልኝ።
አንድ ጅል ደገም ደገም
እንዳታስቀንኝ
ይሻላል።
አይሻ፣ አንቺ ግን እንደ ራህመት ሁለት አንድ ወንድ አንድ ሴት ወልደሽ ቢሆን ኖሮ በቃ ከዚህ በኋላ አታገቢም ነበር። ራህመት ከዚህ በኋላ ባል አልፈልግም፣ ወንድ አልፈልግም።
ኧረ እኔ ያገባለሁ ሀቡዬ ብታይ የእውነት ደግሞ እኮ አይ እኔ ያገባለሁ ደግሞ ታያለህ።
ታገቢያለሽ? ከሰይድ ሌላ ወንድ፣ ከሰይድ ሌላ ወንድ።
እንዴ?
ሰይድ ግን ምን አሰርቶባችሁ ነው? ወይኔ ጉዴ። እና ግን አይሻ ማለት ነው ግን ቁጥሩን በተኛበት ሰርቀሽ ራህመትን ለምንድን ነው ያወራሻት? የሰደብሻት አላልኩም፣ ያወራሻት ለምን አወራሻት?
አላወራኋትም ጭራሽ። እስኪ አውርታኛል የተባለ ተመን እሷ ለራሷ እስኪ ካወራኋት መቼም
እኔ ቁርአን እመታለሁ።
ራስሽ ብለሻል። አልሰደብኳትም። ምን ነበር የምናወራው ነው ያልሽው? እናወራለን እኮ ብለሻል ራስሽ ቅድም።
ኋላ ነው ታዲያ እዚህ ከመጣኝ በኋላ።
ኋላ ማን የጀመረው? ኋላ ሀ ብሎ ጊዜ ቆይ አንዴ፣ ለመጀመሪያ ጊዜ ማን ነው ማንን hi ብሎ ወሬ የጀመረው?
ከዛ በፊት
እሷ ናት፣ እሷ ናት። የኔ ቁጥር ተቀብላ የስድብ ናዳ አውርዳልኛለች በዋትሳፕ ማለት ነው። ከዛ ወላሂ አንድ ቀን ራሱ አይምንትስ ብያት አላውቅም። እሷ የምትሳደብ ስድብ ግን ሀቦ ሱብሃናላህ፣ እኔ ሴት ልጅ አይወጣውም የአይነት ስድብ ወላሂ ነው የምልሽ። ራሷ ነው ቁጥሬ
ያለፈ ነገር ስለሆነ መዋሸት እኮ አያስፈልግም።
ቆይ ላይዋ ላይ ነበር ያገባሽ አይሻ? ላይዋ ላይ ነበር ያገባሽ ወይስ እነሱ ተለያይተው ነው ከአንቺ ጋር የጀመረው?
ተለያይተዋል፣ ተለያይተዋል። እኔ የማውቀው መለያየታቸውን ነው ወላሂ።
እሺ ራህመት ደግሞ ትናገር። ራህመት ከአንቺ ጋር እያለ ነው አይሻን የደረበብሽ ወይንስ ከአንቺ ጋር ዘግታችሁ ነው ከእሷ ጋር
ከኔ ላይ እሱ ሰርቶ ሊለወጥ እንደ ማንኛውም ሰው ሰርቼ ልለወጥ ልጆቻችንን አሳድጊ ብሎ መጣ። እዚህ መጥቶ አልቆየም። አመት ከምናምን ነው የቆየው። እሷን አገባ። በእኔ ላይ ነው ያገባት። ግን
ከምናምኑ ሁለተኛ እሷን አገባ።
እሷን አገባው በላይቴ ላይ። ከዛ ስሰማ
ብላይ ስጠይቂው ነው የፈታሽ?
አረ በዛ እንኳ ተጨቃጭቀን ያው ዝም ብዬ እየኖርኩ ነበረ። ያው እንደምለያይ ያውቀዋለሁ። ግን እኔም እንደሱ ቀይ ምድር እስከሚይዝ ልጆችን ወደ ሆነ ቦታ እስከማስጠጋ ድረስ ብዬ ይሁን በቃ ብዬ ትቼ አንድ 5 ወር ነው፣ አዎ 5 ወር አድረው ነው የተፋቱት። በቃ ይሁን።
ኧረ 5 ወር አይደለም።
5 ወር፣ 5 ወር እንጃ።
እየቆጠርሽ ነበር።
ይህን ብሏል። 5 ወር ብቻ ነው ከአይሻ ጋር በ relationship የቆየሁት፣ እርጉዝ ሆና ነው የተለያየ ነው ብሏል።
አዎ ከዛ ይሁን በቃ ብዬ እየኖርኩ እያለ
ችግር የለውም። አንድ ወርም ይሁን ብቻ አልሐምዱሊላህ። ዋናው ሀላል okay ታውራ።
ከዛ መጀመሪያ እሷ ናት የሰደበችኝ። መጀመሪያ ከሱ ስልክ ስልኬን አንስታ የሰደበችኝ እሷ ናት። ግን ከይ ከመጣን መጣሁ እኮ አየሽ፣ አንቺ ያለሽበትን ሀገር እኔም አየሁት። አሁን እንገናኝ ምናምን ብዬ እንዲሁም ጻፍኩላት። እዚህ ከመጣሁ እዚህ ከመጣሁ
አሁን ሀቅ ወጣ። የአይሻ ሀቅ ራስሽ መጀመሪያ መጣሁልሽ ነይ እንገናኝ ብለሽ ኢማራት ምድር መጥቻለሁ ነይ እንገናኝ ብለሽ text ያደረግሽላት መጀመሪያ አንቺ ነሽ። ቁጥሯን
ላ ከዚህ እኔ ነው ኢትዮጵያ ግን እሷን አስትሰርበኝ የነበረው ኢትዮጵያ ሁኜ እንዲያገባችሁ እሱን እሷ ቆየ የሚሰድበኝ
አቡ ዘዴ ነው፣ ዘዴ ዘዴ ታውቂያለሽ? ዘዴ።
ቁርአን እመታለሁ። ሙስሊም አይደለን ሁለታችንም። ኢትዮጵያ እያለሁኝ እሱን እንዲያገባሽ አግብቷል፣ ህይወቱን እየኖረ ነው፣ አትጨቅጭቅ፣ ይኑርበት፣ አግብቷል አዎ ባልሽ ስትይ የነበርሽው ኢትዮጵያ እያለሽ አንቺ ነሽ።
እኔ ነኝ አግብቷል የምልሽ ሚስቱ ነኝ ብዬ አልናገርም በ confidence ያን
እንዲሁም ሌላ እንዲሁም ሌላ እያስመሰልሽ ማለት ነው ስትሳደቢ የነበረው አዛ እያለሁ አንቺ ነሽ።
ምን እጽፍልሻለሁ።
በጣም ብዙ ነገር ብለሽኛል። በጣም
ራህመት ሌላ እያስመሰለች ከሆነ እሷ ለመሆኗ ምንም አይነት ማስረጃ ስለሌለ ልንፈርስባት አንችልም። ምክንያቱም ራህመት ነኝ ብላ ካልሰደበችሽ ሌላ ሰው አስመስለሽ ነበር ብትሰድቢኝ ካልሽ አንቺ ውስጥሽ ጠረጠረ፣ ውስጥሽ ነገረሽ እንጂ ማስረጃ የለም። ገባሽ?
ልነግርሽ አይደል እንደዛ ይሆን እሷ መሆኑን ያወቅኩበት ማለት ነው። ከዛ ለእሱ ለምንድን ነው የምታሰድበኝ? በላይ እንደ ገዳይ አግብተህ በላይቴ ላይ እንደዚህ አድርገህ ደግሞ እሷ ልትሰርበኝ ነው እንዴ ብዬ ስለው እስኪ እንትን ላኪልኝ እንደሰደበችሽ ለወቀው ሲለኝ ከዛ እንዲሁም ስልክ ሽክረ እንትን አያደርግም ነበረ። በሌላ ሰው ስልክ ጽሁፏን ፎቶ አንስቼ ላኩለት። ወላሂ የልጆቼ እናት አያርገኝ አልኩሽ። እኔ በልጆቼ እንዲ አይኔ ብሌን ነው የምወዳቸው ልጆቼን። ስልክለት ያንን አይቶ ገርፏታል። ልንገርሽ ገርፏታል። አዳሩን ሲገርፋ እናደሩ እሱ እውነት መሆኑ ስላወቀ ነው ስላየ ነው የገረፋት።
ወላሂ እኔ በልጆች ልጆች እንደ አይኔ ብሌን ነው የምወዳቸው። ወላሂ።
ኧረ አልገረፈኝም። እንግዲህ
እሷ ለምን መሰለሽ ብረት አይታጠፍም፣ ብረት አይታጠፍም። እሷ ማለት ነው ከሀዲና በቃ ብረት እንዴት ይታጠፋል?
በምን አወቅሽ? ማን ነገረሽ? እሱ ነው ስገርፋት አደርኩ ያለሽ?
እዛ በጣም ጓደኞቼ ነበሩ እነሱ ጋር የሚኖሩ የኔ የእሱ ዘመዶች ነበሩ።
እሷ ኢጃዛ ቤት የሚኖሩ ስትገረፍ ማደሯ ነገሩሽ?
አዎ ነገሩ።
በፍቅር እንዳይሆን እየገረፋት ያደረው።
ያላ text ልኬለት text እሱንም የሚሰድብ ጠቀስ እያደረገ ነበር የጻፈችው። እንዲያውም እኔንም ስትሳደብ እሱንም ሚስት የለኝም ብሎ ነው ያገባሁት፣ ሚስት እንደሌለው ባቅ አላገባውም ነበር ብላ ስላለች እኔ ዋሽቼሻለሁ እንዲ ልጅና ሚስት እንዲያለኝ እያወቅሽ አይደል እንዲ ገባሽው ብሎ ተሰምቶታል። እሱም ከዛ አንቺ እዚህ ሀገር ከመጣሽ የዚህ ሀገር ከባድ ነው፣ ህግ ከባድ ነው፣ እስር ቤት ነው የማበሰብሰው እሱንም እያለ እየጠቀሰ እንትን ስላለኝ ስለሰደበችው ለእኔ ብሎ ሳይሆን የገረፋት የራሱን ክብር ስለነካች ነው። እና
እሱን አሳስባለሁ እዚህ ከመጣሽ እሱን አሳስባለሁ
ስላለች እና ደግሞ ዋሽቶ አዎ ስላለች እኔ ልጆቼን የአባራ ልጆቼ የኔ እንኳ አወላለዴ እንኳ ሳረግዝ 9 4 ወር ተኝቼ ነው እንትን የሚለኝ ያመኛል። ሰወልድ እንደ ሰው አይደለም፣ 8 ቀን 6 ቀን ነው ምጤ። እንደዛ ሁኜ የወለድኳቸው ልጆችን አልመልባቸውም በውሸት። ስለዚህ እኔ ከልጆቼ አይደብልቀኝ በጣም ሰርባኛለኝ። እኔ ሰው የዘራውን ነው የሚያጭደው። ከሰው በቀል ያላህ በቀል ይበልጣል። እኔ ያላህ አሳይቶኛል።
ግን አይሻ ምን ተሰማሽ?
ሳይርቅ በቅርቡ
ራህመት ላይ ቆይ፣ ራህመት ላይ ሲደርብሽ ሰይድ እሺ ብለሽ በመደረብሽ፣ አሁን ደግሞ አንቺ ላይ አዲሷን ስሟን መጥራት አልፈልግም እዚህ ጋር አዲሷን ደረበ የገዛ ጓደኛሽን ሰው ምን ተሰማሽ? የዛኔ ምን ነው ባለትዳር ወንድ ጋር አብሬ ባልሆንኩ ኖሮ ይኸው ትናንትና ሰው ላይ የሆነው ነገር ዛሬ እኔ ላይ ሆነ አላልሽም ለራስሽ?
ሲጀመር እኮ ማለት ነው መጀመሪያ እኔ እሱ ያለኝ ከእሷ ጋር እንዴት ተለያዩ ነው። ወላሂ ነው የምልሽ ከእሷ ጋር እኔ አስለን ይህን ስሰማ እንደውም ሚስቱ ደውላ ምን ብላ ምናምን ሲሉ ልጆች ሲሰሙ ከዛን ቀን ነው እኔና እሱ ጸብ የጀመርነው ማለት ነው። ግን ሁሌም ይለልኛል ለእኔ ማለት ነው። እሷ ራሱ ታውቃለች እንዴት እኔ እና እሱ እንዴት እንትን እንደምንል፣ ባታረግዥ አይፈታሽም ነበር ትለኛለች ራህመት ራሱ ማለት ነው። ወላሂ ነው የምልሽ ለምን ከዛን ጊዜ ጀምሮ በጣም ውስጤ እኔ ሰላም የለም፣ እረፍት የለኝም። በቃ የመጨረሻ ማለት ነው ወላሂ። እና ያው ግን ስለወለደች ልጆች ስላሉ አግዛት ወይ እሷንም ስሰማ መልስ
አይፈታሽም ነበር ማለት ስላረገሽ ነው ሰይድ የፈታሽ?
አዎ ወላሂ ነው።
ልጅ ያለ ፍላጎቱ ላረገሽው ልጅ አይፈልግም ነበር አሁን ላይ?
እንስራ ይለኝ ነበር። እንስራ ወረቀትሽ ይስተካከል የሆነ
ያገባል ለጊዜው ነበር። እኔ
እንጂ ወላሂ እኔ ባሌ ይወደኛል፣ እወደዋለሁ። ይሄ ሀቅ ነው። ወላሂ ምንም በመልክም
ቀን ነበረ የሚያስፈጥረው አልኮና ልብሱን እያጥብለት አሉ። ሲጀመር ባላላት አሉ። አልሰማሽም ሀቢባ? ወላሂ ባላላት አሉ። ሀገር የማገባበት ምክንያት ባልሰላላት ነው አሉ። እኔ ሴት ስለሆነ አላዋርዲያትም ብዬ ነበር። እሷ ካመጣችው ሀገር ማገባበት
ያጠቃት የሚፈልጋት አካል አለ።
ባላላት እኔ
ሴቷን ዝም በያት፣ ዝቅ በያት፣ ሂጂና ወላጆች
ነበር። ካመጣችሁ ባላላት ሀገር በማገባበት ምክንያት ባልሰላላት ነው። እኔ ኢትዮጵያ
ኒካ ላይ ኒካ ማሰር ትችላለች እንዴ? ከሰኢድ ጋር ኒካ አስረው የለ እንዴ?
ሀላል አይደለም። ላ እሱ ግን አያውቅም ባል እንዳላት።
ከሰኢድ ጋር ሀላል አይደለም እያልሽ ነው ረህመት?
ባል ካላት እንዴት ሀላል ይሆናል? ከወንድ ላይ ወንድ ይጨመራል፣ ከጃኬት ላይ ጃኬት ይጨመራል። እኔ እንደ እሷ ግን አልነበርኩም። ይኸው እሷ ካመጣችሁ ደግሞ ልንገርሽ፣ ኢትዮጵያ እያለሁ ነው የሰማሁ። ባል ረህመት አለኝ የሆነ ልጅ ባልሽ እኮ ያገባት ባል አላት አሏል። ኧረ አይሆንም ስለው ወላሂ ቆይታ ያለሽ አለኝ። እዛ ጀምሬ ስሰማ አሁን ባለፈው እንዲሁ ሰምቻለሁ። እዚህ ሀገር ባለማገባብ ሀገሯን ማገባበት ምክንያት ባል ስላላት ነው አሉ። ሀገር የማገባበት ምክንያት እንጂ ሴሊናት ሙጫሊናት እንዴት ሀገር አገባም እንዴት ሙስና ትሰራለች? እንኳን እሷ ስንት መንግስት ሰራተኛውም እንኳን ሙስና ሰው እየገደለ በ3 ቀን እየተፈታ ነው። እኔ እንደ እሷ ስሟን ማንቋሸሽ አልፈልግም ነበር። ምክንያቱም የልጆችን እህት ነው የያዘችው። ካመጣችው ነገሩን አዎ ባለባል ናት። እሱ ግን ሳያውቅ ስለማያጣራ እሱ ችግሩ ሰው ስለሚያምን ሁሉ እንደሱ ስለሚመስለው ዝም ብሎ ተነከረበት። በየቦታው ቀበቶ መፍታት ይሄ ነው ትርፉ። እኔ ግን አላህ ከፍሎኛል ዋጋዬ ሳይርቅ በቅርቡ የእሷንም እሱም አዋግብቻለሁ አግብተሃል አሉ እንኳ ስለው አረማን አለች ዝም በያቸው ብሎ እንኳ አላጽናናኝም። ምን ታመጫለሽ አይደል? ምንድን ነው የምትይው? ከፈለግ ሰው አቅርቢ እፈታሻለሁ አግብቻለሁ እያለ የልጆቹን እናት ክብሬን ያለ ክብሬ ስላወረደኝ የእሱንም ይኸው አልተመቸውም። ገንዘብ የሰጠው ለፈተና ነው፣ እያየሁት ነው፣ አላህ እያሳየኝ የእሷንም ይኸው አላህ እያሳየኝ ነው።
ግን ይኸውልሽ ባላላት ላልሽው ነገር ማስረጃ ስለሌለሽ ተቀባይነት አይኖረውም። ምክንያቱም አንቺ ጣውንት ስለሆናችሁ ሁለታችሁ ጣውንት ስለሆናችሁ አንዳችሁ ስለ አንዳችሁ የምታወሩት ነገር ማስረጃ ከሌለው በቂ ሊሆን አይችልም።
በስነ ስርዓት።
እሷ አገር ቤት መግባት
ማስረጃ መቆይ እስኪ እንትን እላለሁ። ያኔ ግዴታ ከሆነ እስኪ ደውዬ ደግሞ እንትን እላለሁ፣ እቀበላለሁ። ያኔ እኔ ምን ያደርግልኛል?
አዳምጪ ስሚ፣ ሲጀመር የራሱ አንድ ስታጥፋ ስለሆነ አዳምጪ፣ ስሚ አንቺ ማለት ነው አእምሮሽን ሌናሽ ለቀቀርበ አንድ ሙስሊም ሀላል የሆነ የኒካ ባል ኑሮት ሴት ልጅ ወንድ በወንድ ላይ ትደርባለች።
ነው እንጂ
የማገቢበት ምክንያት ይሄ ነው። እኔ
ሀቢባ ወላሂ የእናቴን የአባቴን ቁጥር እኔ እሰጥሻለሁ። እኔ ችግር የለውም። አንቺን ሳይሆን ነገ ጧት እኔ እና አንቺ የምንጠያየቅበት ቦታ አለ። ወላሂ አለቅሽም፣ ወላሂ አለቅሽም። ቀሰመን ቢላ የእኔ አባት እኮ ነው ባፉ ተናግሮ ልጄን ሰጥቻለሁ ብሎ የዳረው ለሰይድ አይደል እንዴ? ምንም ቢሆን ክብር የለሽም እንዴ? ያምሻል።
ባል እያላት አባቷ እንዴት ለሰኢድ በስልክ ልጄን ሰጥቼ ካለው እንዴት ይላሉ አባቷ?
መርዝ ጠጣለሁ እሱን አፍቅሬያለሁ ካላገባህ ብለው ኧረ ያለው
ባለጌ ነሽ በጣም የእውነት።
እንደዛ የፈለገ መርዝ ጠጣለሁ ብትል አባቷ ሀራም አያሰሯትም መቼም። አባት ትልቅ ነው። አባት ልጅ ብታጠፋ ራሱ መጀመሪያ ይሄን ተፋቺ፣ እሱን አፍቅሬያለሁ መርዝ ጠጣለሁ ብትል ራሱ መጀመሪያ ከዚህ ጋር ፍቺ ፈጽሚ፣ ተፋቺ እና ከዛ
እኔ ስራዬም አይደል አይገርምሽም? እንኳን ሳገኘው ሳጣው ራሱ አልተመኘሁትም። አላህ የሰጠኝን ነፍስ እንኳን
ደግሞ እስከ መረጃው ልመጣ እችላለሁ።
ባህሪሽን ራሱ እየገለጽሽው ነው።
ሀገርሽ የማገቢበት ምክንያት ይሄ ነው። እኔ ሰምቻለሁ እኮ፣ እኔ ምን ላድርግ አሉኝ። ወላሂ ሰምቻለሁ በስነ ስርዓት።
አሉኝ አትበይ፣ አሉኝ አትበይ። ወላሂ ይሄ voice ተቀምጧል።
ራህመትዬ ባሉኛ አሉኝ ሰው አይከሰስም። የኔ ማር።
ሰምቻለሁ፣ በደንብ ሰምቻለሁ።
ዘንድሮ ሰው ማለት ነው የዛሬ ሰው የሰውን ስም ለማጥፋት የሰውን ትዳር ለማፍረስ በጣም ብዙ ነገር ይላል። ምንም ነገር በማስረጃ ካልሆነ በስተቀር አትመኑ። በወሬ ሰዎች ስለነገሯችሁ ብቻ ዝም ብላችሁ አትመኑ። ሰው በጣም ያወራል። ሰው ላይ ሰው ክፉ ነው። የዘንድሮ ሰው በጣም ከፍቷል። እና አንቺ በወሬ ብቻ እንደዛ ስላሉሽ እሷን እንደዛ ስትይ አሁን ለምሳሌ ከሰኢድ ጋር አብረው ቢሆኑ ኖሮ ለፍቺ ትዳርጊያታለሽ ማለት ነው በወሬ ብቻ። በእርግጥ አሁን
ሀቢባ እኔ ልንገርሽማ ውዴ፣ እኔ እዛ እንደዚህ ያልኩበት ምክንያት እኔ የምሰራው መሬት ላይ ነበር ማለት ነው። የአንድ የገጠር እንትን እንዲሁም CV ን እልክልሻለሁ ራሱ ማለት ነው። የህገወጥ መንገድ እህትና ወንድሞች ናቸው እና የተወሰነ የ13 ዓመት ይዞታ ለሚገባው አካል ያኔ ክልል ድረስ ጸድቋል ማለት ነው። በይግባኝ ያኔ ከቀበሌ ወረዳ፣ ከወረዳ ዞን፣ ክልል ተብሎ አይደለ እዛ ድረስ የጸደቀ የአንዲት የቲም ልጅ የእሷን መሬት አስመልሽ ወላሂ በሽጉጥ ነበር ራሱ በቃ ማለት እነሱ እህትና ወንድም ናቸው፣ የአባት ልጆች ናቸው። እንግዲህ ሰው በመሬቱና በክብሩ ይባላል የሀገራችን ሰው እና በዛ ሁኔታ ነው። ግን አሁን ላይ እኔ ራሱ ወላሂ ስጠይቅ እንዴ ያም አልፎ እኮ አሁን ላይ እነሱ ራሱ ያኔ ቤተሰብነታቸውን አጠናክረው እንደውም ልጅቱ ራሱ ያን እንደዚያ የተባለ መሬት እኮ እያስጠቀመችው ነው። ያኔ እሷ የምትፈልገውን ነገር እያነሳ የኩል ምናምን የሚባል ነገር አለ አይደል? እንደዛ እኮ እንትን እያሉ ነው። እሷን ጠይቄ እንደዚህ አርጌ አግብቻታለሁኝ ብሎ ያለ ሰው ካለ እኔን ጠይቀኝ እንጂ አንቺ አይመለከትሽ። እኔ በዚህ ልጅን ወይ የሀላል ልጅ አይደለም ልታስቢ ወይ የኔን እንትን የሆነ ነገር ልትይ ከሆነ ወይም ደግሞ ያ እንዲህ ነኝ የሚለው አካል የኔን ህይወት ለማበላሸት የኔን ህይወት እንዲህ ለማለት፣ ስለዚህ ደግሞ ሰይር ጥንቅቅ አድርጎ ያልቃል። እኔ እና እሱ ማንነታችንን አውርተናል። እንደውም ሀቢባዬ ወላሂ ነው የምልሽ ሰይድ ሁሌ ሳለቅስበት እሷ መኖሯን ሲያይ ማለት እሷ እያለኝ ምናምን ስለው አይሻ ይለኛል። ወላሂ እኔ አንቺ እዚህ ሁነሽ እኔ ራህመት መታ ከኢትዮጵያ ባገባ እኔን ትታዘብኛለሽ እያለ ሁሌ ይምልልኛል። ለምን የራሱ reason አለው። እዚህ ላይ ማውራት አልፈልግም አበዴን ማለት ነው። ሁሌ ነው የሚምልልኝ። ግን እኔ ባሌን ክፉ ያረኩት በገዛ ራሴ ሊሆን ይችላል። እሷ መኖሯን ሳቅ በቃ እኔ ውስጤ ሰላም የለውም። ታውቂያለሽ፣ የሆነ ሁሌ ትሰጊያለሽ። እሱ ነው በቃ የኔ ችግር እንጂ ከዛን ውጭ አለበለዛ ሌላ ነገር ኑሮ አይደለም። ይሄ ደግሞ ካለ እኔ ሴት ነኝ፣ አማን አላህ አይደለም ዱንያ ላይ ይጠየቅበታለሁ። እንደ ማንኛውም ሰው የምታወሪው ቃል የምትገቢለት ሰው ሊኖር ይችላል። ከሰይድ አንድ የደበቁት አንድ ነገር የለም ደግሞ ከፈለግሽ ማለት ነው። ይሄ ከሆነ ደግሞ እኔ ልጄም ዲቃላ ናት፣ እሱንም አሳስቸዋለሁ። በህግ እኔም መጠየቅ ይችላል። እናትና አባቴም ደግሞ መጠየቅ ይችላሉ። የሀገር ጎረቤት ጓደኞች እዚህ ከስር እኮ እየሰሙ ነው፣ የሀገሮች ልጆች ማለት ነው። እንደውም አይሻ እንዲህ ያለ ሰው አይደለም ሀቢባ አስገቢን አብረናት አድርገናል ተምረናል የሚሉ ብዙ ልጆች ነበሩ። ያው ሁሉም ስለማይገባ እንጂ ማለት ነው።
ግን ወላሂ ያዣት ይችን ነገር ማለት ነው።
ባሉሽ አሉሽ ወሬ አይነት የሴት ልጅ ክብር
ትክክለኛ
እኔ ሀቢባ ልደውል መደወል እችላለሁ። እኔ ራሱ ማለት ነው መደወል እችላለሁ።
ይቅርታ ጠይቂያት አይሻ፣ ይቅርታ አድርጊልኝ በያት።
እንዲህ እያሽቃበጡ ነው። እኔ ራሱ ከእሱ ጋር ይሄን
አንዴ አንዴ አይሻ አንዴ ዝም በይ። ራህመት ይቅርታ ልትጠይቅሽ ነው።
ባልጠይቃ ምን ታመጣለኝ? የምታመጣውን ታንታ ጠብቃለሁ።
ምንም አታመጣም፣ ግን ጥሩ አይደለም።
ላ ላ እኔ ወላሂ ቆይ አጣርቼ ደግሞ እንትን እላለሁ እንጂ ወላሂ ብለውኛል።
ኧረ ሴት ሴት ነሽ፣ ሴት ልጅ ወልደሻል። የሴትን ክብር የሚነካ ነገር ሚዲያ ላይ አትናገሪ።
ኧረ ዝም ባያት ውዴ፣ አጠራሽ አላጠራሽ የኔ ኃላፊዎች ቤተሰቦች ወይም ደግሞ አዳምጪ አወድረናት አለገሌ አባበሉ ብለው እነሱ ናቸው የሚያፍሩብኝ፣ አንቺ አይደለሽም። ቢሆን እንኳ ማለት ነው ሲጀመር እንዲህ እያላችሁ ግን እኔ ወላሂ የሰውን ሀያት የምታበላሹ ሰዎች ያወይልኩም ኢንሻአላህ የውመል ቂያማ አላህ ሱብሃነሁ ወተዓላ የሀቅ ፈራጅ ነው። እኔ ምንም ቢሆን ምንም ትንሽ ስለ ዲን ትንሽ ነገር መሰረታዊ ነገር አውቃለሁ። ሀያቴንም አላበላሽ የሰውም ሀያት አላበላሽም። አይኖ የጠየቀ ሁሉ ባል አይደለም። Okay፣ ይሄን ልናውቅ ይገባል።
እንግዲህ ወይ ጠይቆሽ እምቢ ያልሽውን ሰው ሰምታ ይሆናል። ባላላት አይባልም። ባላላት የሚባለው በኒካ የተሳሰረችው ቤተሰብ የዳራት ባል ሲሆን ነው እንጂ ዝም ብሎ የቃቃ ጨዋታ ፍቅረኛ ምናምን ከሆነ
ለሀገር የማገባበት ምክንያት ባልኖሯት ነው ሲሉ ሰምቻለሁ። ልጇ
ሲሉ ሰምቻለሁ አይሆንማ። ሲሉ ሰምቻለሁ የሰው ስም ማጥፋት ነው። በሲሉ ሰምቻለሁ አይወራም። ራህመት ይቅርታ ጠይቂያት።
ያማ እንግዲህ እሷ የሰው ሀገር እኔ የሰው ሀገር ስለሆንኩኝ ሀገሯ የሀገር ሰው ብንሆን ባይኔ ያለሁ። አዎ፣ ግን የእሱ ሀገርና የኔ ሀገር አይገናኝም። እሷ የሰው ሀገር ሰው ናት ከኛ ጋር አይገናኝም።
እኮ ይቅርታ አይሻልም? ጠይቂያት። አሁን አንቺ ሀቄ ይውጣልኝ ተበድያለሁ ብለሽ ነው የመጣሽው። አንድ ሀቅ የወጣልሽን ልንገርሽ፣ ለልጆችሽ ብር እንዳላከች አይሻ ለአንቺ ቀጥታ በእጅሽ ለአንቺ ቀጥታ ስላላከችልሽ ይሄን ማለት አልነበረባትም። እሷ ለባሏ ነው የሰጠችው። ባሏ ደግሞ ከእሷ እየተቀበለ ለአንቺ ላከ። ስለዚህ ይሄ እሷ ለአንቺ ሰጠች አይባልም። Indirect የእሷ ብር አንቺ ጋር ገባ እንጂ እሷ ሰርታ ለባሏ ሰጠች። ባሏ አምጥቶ ለአንቺ ለቀድሞ ሚስቱ ለልጆቹ እናት ላከልሽ። ስለዚህ አንቺን አይመለከትም ይሄ።